ሰላም ተመልካቾቻችን፣ ኖረን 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 ሐሙስ ላይ ተገናኝተናል። ሳምንቱ ግን እንዴት ነው የፈጠነው? ይሄ በስልታዊ ማፈግፈግ ላይ ያለ ሰራዊት አልመሰለም። ሰኞ፣ ማክሰኞ፣ እሮብ። ለነገሩ ይሄኛው ወደፊት ነው የሚያልፈው። ለማንኛውም ዛሬም ዜናዎች ይዤ መጥቻለሁ። አብራችሁን ቆዩ። ስለ ሁሉም ፕሮግራማችን ተጀምሯል። ምርጫ ቦርድ ከመዘገብኳቸው 53 ፓርቲዎች ውስጥ 51ዱ ከምርጫ በኋላ ጠቅላላ ጉባኤ አላደረጉም ብሏል። እነዚህ ፓርቲዎች አሉ እንዴ? አሁንም ምን ይሰራሉ? የቢሮ ኪራይስ እንዴት ይከፍላሉ? ቢሮ የላቸው። እነዛ ሁሉ ፓርቲዎች ግን የምር የት ነው የሚገቡት? ይሄ በቆሎ ምረጡ፣ ቁራ ምረጡ እያሉ ሲያስቸግሩ ነው የነበሩት። ያኔ የምርጫ ሰሞን ህዝቡም በደንብ አይቀሰቀስም እንጂ እኮ ለመቀስቀስ ተሞክሮ ነበር። በቆሎ ምረጡ ብሎ አንዱ ፓርቲ የምርን ሲመጣ በቆሎ የምትጠበስ ነች የምትቀቀል እያሉ ሙድ ሲይዙበት ነበር። ለማንኛውም እስካሁን ኢዜማና የኢትዮጵያ ብሔራዊ አንድነት ፓርቲ ወይም ኢብፓ ብቻ ናቸው ጠቅላላ ጉባኤውን ከምርጫ በኋላ ያደረጉት። በምርጫ ቦርድ ህግ መሰረት አንድ ፓርቲ በየ3 ዓመቱ የጠቅላላ ጉባኤ ሊያደርግ ይገባል። በተያዘለት ጊዜ ገደብም የጠቅላላ ጉባኤ ማያደርግ ከሆነ ፍቃዱ ሊሰረዝ ይችላል ማለት ነው። አሁን አንዳንድ ፓርቲዎች ፍቃዳቸው ድንገት ቢሰረዝ ከ5 ዓመት በኋላ ይመጡና ልክ የምርጫ ሰሞን ማለት ነው፣ ፍቃዳችን አላግባብ ተሰርዟል፣ ፍቃዳችን ይመለስልን፣ አለበለዚያ ምርጫው ተጭበርብሯል እያሉ ይቀውጡታል። ወይም አሜሪካ ሄደው የሽግግር መንግስት ያዋቅራሉ። የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ ጄፍሪ ፌልትማን ስለ ኢትዮጵያ ጉዳይ ለመወያየት ወደ ቱርክ፣ ግብጽና አረብ ኤምሬትስ እንደሚሄድ ተነግሯል። የኢትዮጵያን ጉዳይ ለመወያየት ወደ ቱርክ፣ ግብጽና አረብ ኤምሬትስ። እደግመዋለሁ። የኢትዮጵያን ጉዳይ ለመወያየት ወዴት ይሄዳል? ወደ ቱርክ፣ ግብጽና አረብ ኤምሬትስ። ምን ሊላቸው ነው? ኧረ እባካችሁ ይህቺን ሀገር አንድ ነገር በሉልኝ፣ ምንም ልትሰማኝ አልቻለችም ሊላቸው ነው። ልብ አድርጉልኝ፣ ትዕግስት ፍራቻ አይደለም ብሎ ልክ እንደ ሰነፍ ተደባዳቢ አገላጋይና ምስክር ሊቆጥር ነው። የምር ምን ሊያደርግ ነው እነዚህ ሀገራቶች የሚሄዱ? እስኪ እናንተን ትሰማለች እቺ ኢትዮጵያ የሚሏት ሀገር፣ አሜሪካንም አዳምጪ የምትለውን ነገር ስሚ። እስኪ እናንተን ትሰማችኋለች፣ እኔን እንኳ አልሰማ ብላኛለች፣ አሜሪካንም ስሚ ይበሉልኝ ልትላቸው ይሆን? አስቡት እንግዲህ ግብፅን ስንሰማ፣ አንዳንድ የግብጽ ሚዲያዎችና የግብጽ መሪዎች የሚሉትን ነገር ስናዳምጥ ግብጾችን ከቁም ነገር መውሰድ በጣም እየከበደን ነው። ግብጻዊ ሆኖ በቁም ነገር የምንወስደው መሐመድ ሳላህን ብቻ ነው። እሱንም የሊቨርፑል ደጋፊ ከሆንም ብቻ። አሁን አሜሪካ ግብፅን እኔ ምልሽ ግብጽዬ፣ ኢትዮጵያ ግን በጣም አላስቸገረችም፣ ለምንድን ነው ማትሰማ ስትል ግብጽ እኔንም እኮ አትሰማኝም፣ ማንንም አትሰማም፣ እኔንም አትሰማኝም እያለች ስታለቃቅስ በቃ በቃ አታልቅሽ ግብጽዬ፣ አታልቅሽ ያልኩሽ እኮ፣ ኧረ አላህን ፍራ አልሲሲ አታልቅስ፣ በቃ በቃ ቱርክ የሆነ ነገር ታደርግላለች፣ አንተ አታልቅስ፣ እኔ ዞር ዞር እላለሁ፣ አረብ ኤምሬትስም እሄዳለሁ። እንዴት ነው ሰባብል? ባለፈው አንቶኒዮ ብሊንከን ስለ ኢትዮጵያ ጉዳይ ለመወያየት ኬንያ ሲሄድ ስለ ኢትዮጵያ ጉዳይ መወያየት የምትፈልገው ቻይና ደግሞ ኢትዮጵያ መጥታ ነበር። የቻይና አንድ ባለስልጣን የሆነ ሰውዬ ይህንን ትዊት አድርጎ ሙድ ይዞባቸው ነበር። አሜሪካ ቻይና እንኳን ሙድ ትያዝብሽ፣ አረ ነቃ በይ ነቃ በይ ተይ ተይ ተይ። የዓለም የምግብ ፕሮግራም ለእርዳታ ያዘጋጀሁትን ምግብ ከደሴና ኮምቦልቻ በህወሓት ኃይሎች ተዘርፈውብኛል ብሏል። ምንድነው እንደዚህ የፈረንጅ መሳቂያ መሆን አለ ጃሉድ። ለትግራይ ህዝብ ነው የምታገለው የሚለው ህወሓት ለትግራይ ህዝብ የሚከፋፈሉ ምግቦችንና ምግቦቹ የሚከፋፈሉባቸው መኪናዎችን ሰርቆ ለጦርነት ዓላማ እየተጠቀማቸው ነው ተብሏል። እኔ ምንም አልልም። ድጋሜ ጃሉድን ቪዲዮ ክፈትልኝ።
ምንድን ነው የፈረንጅ መሳቂያ መሆን? ምን ላርጋቸው? አሁን ምን አርገ?
ጦርነቱ እየተካሄደ በሚገኝባቸው አካባቢዎች ከ9 ሚሊዮን በላይ ለከፍተኛ ችግር የተጋረጡ ማህበረሰቦች እንዳሉ ይነገራል። ይህ በእንዲህ እንዳለ የዓለም የምግብ ፕሮግራም ለኢትዮጵያ ለሚያደርገው እርዳታ የገንዘብ እጥረት እንዳጋጠመውም ገልጿል። ሶስት መኪና በመከላከያ ሰራዊት በመዘረፉና ሌሎችም ምክንያቶች እርዳታ ለመስጠት ስላልቻለ እርዳታ ማከፋፈል ማቆሙንም ገልጿል። ከላይ እንደገለጽኩት የህወሓት ኃይል ከ1000 በላይ የሚሆኑ መኪኖችን ለጦርነት ዓላማ እየተጠቀመባቸው እንደሆነ የመንግስት ኃይሎችም ሲገልጹ ነበር። አሁን እርዳታው የቆመው መጋዘኖቹ ስለተዘረፉና የምርም የመከላከያ ሰራዊት የተባሉት ሶስት መኪናዎችን ስለወሰዱ ይሁን ሌላ ምክንያት ይኑረው ይሁን የታወቀ ነገር የለም። ጠቅላይ ሚኒስትር ዶክተር አብይ አህመድ ትላንትና ምሽት ባሰፈሩት የትዊተር ጽሁፋቸው የአፍሪካ አህጉር በተመድ የጸጥታው ምክር ቤት ውስጥ ቋሚ መቀመጫ ይኖራት እንደሚገባ ገልጸዋል። አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ ሳይኖራት ምክር ቤቱ በአህጉሪቱ ጉዳዮች ላይ የሚወያይበትና ውሳኔዎችን የሚያሳልፍበት አሰራር ማብቃት እንዳለበት ጠቁመዋል። አህጉሪቱ በምክር ቤቱ ቋሚ መቀመጫ እንድታገኝ ግፊት በማድረግ ላይ ያሉ የአፍሪካ ሀገራት መሪዎችንም በይፋ እንደተቀላቀሉ ገልጸዋል። ይሄ የተመድ የጸጥታው ምክር ቤት የሚባለው ነገር ምንድን ነው? ስራው ምንድን ነው? አባላቶቹ እነማን ናቸው? ለምን የአፍሪካ ሀገራት መቀመጫ መጠየቅ ጀመሩ? የሚለውን የአፍሪካ ፖለቲካ ጉዳዮች ላይ ተመራማሪና የህግ ፕሮፌሰሯ ኩልሱም አንዋር እዚህ ትገኛለች። እሷ ማብራሪያ ትሰጠናለች። ስቀልድ ነው። ኩልሱም አንዋር የኛ ባልደረባ ነች። ኩልሱም፣ ይሄ የተመድ የጸጥታው ምክር ቤት ምንድን ነው?
አባላቶቹስ እነማን ናቸው በሚለው ጉዳይ ላይ ልታወራን የህግ ፕሮፌሰሯና የአፍሪካ ጉዳዮች ልዩ ተመራማሪ የሆነችው ኩልሱማ ኑር አባላታችን ናት። ዝም ብለህ ባልደረባዬ ናት። ተመድ፣ የጸጥታው ምክር ቤት ምንድን ነው? ስራው ምንድን ነው? እነማንስ ናቸው አባላቶቹ በሚለው ላይ እናውራ።
ያው የጸጥታው ምክር ቤት በተባበሩት መንግስታት ከፍተኛ ስልጣን ያለው ድርጅት ነው ወይም አንዱ ክፍል ነው ማለት ነው። የጸጥታው ምክር ቤት የተለያዩ ኃላፊነቶች አሉበት። የመጀመሪያው የሚሆነው ምንድን ነው? የዓለም አቀፍ ሰላምና ጸጥታ ማስከበር ነው። ሌሎችም ኃላፊነቶች አሉት። ለምሳሌ እንደ ወታደራዊ ጣልቃ ገብነትን ትዕዛዝ የሚያስተላልፈው የጸጥታው ምክር ቤት ነው። በተለያዩ ጉዳዮች ወይም የተለያዩ ሀገራቶች ላይ ዓለም አቀፍ ማዕቀብ የሚጥል ምክር ቤት ነው። ወደ ICC የሚሄዱ ጉዳዮችን የማስተላለፍም ስልጣን አለው ማለት ነው።
ክሶችን።
የተባበሩት መንግስታት የጸጥታው ምክር ቤት 15 አባላቶች አሉት። አምስቱ ቋሚ አባላት ሲሆኑ 10ሩ ደግሞ በየ2 ዓመቱ የተቀያየሩ ወንበር የሚይዙ ሀገራቶች ናቸው። አምስቱ አባላቶች ድርጅቱ ሲመሰረት ጀምሮ የነበሩ አባላቶች ናቸው። ያው አንዳንዱ ሀገራት ስማቸውን ሲቀይሩ፣ መንግስታቶቻቸው ሲቀያየር ስማቸው ቢቀየርም ቋሚ የነበሩ አባላቶች ናቸው። ታውቃቸዋለህ ብዬ ገምታለሁኝ።
ጅቡቲ ያለችበት፣ ኤርትራ፣ ጋቦን፣
ትንሽ ከአህጉሩ ውጣ።
ኡዝቤኪስታን። እሺ፣ እነማን ናቸው አባላቶች?
አምስት አባላቶች ነው ያሏቸው። አሜሪካ፣ ቻይና፣ ራሽያ፣ ፈረንሳይ እና የUK ወይም ዩናይትድ ኪንግደም ናቸው ማለት ነው።
ጀርመን ያለችበት? እሺ፣ አንጌላ ሜርክል ምን ሰርታ ነው የወጣችው?
ፈልገህ ነበር።
እሺ።
ስለዚህ እነሱ ናቸው። 10ሩ ሀገራቶች ደግሞ በ geographic አወቃቀራቸው መሰረት ሀገራቶቹ ይሄንን ቋሚ ያልሆነውን ወንበር ይይዛሉ ማለት ነው። በአፍሪካና የኤዥያ አምስት ሀገራቶች እንዲይዙ ይሰጣቸዋል ወንበር። ምስራቅ አውሮፓ፣ ምዕራብ አውሮፓ እና ደቡብ አሜሪካ ቦታ ይኖራቸዋል ማለት ነው። በቋሚ ባልሆኑ አባላትነት ደረጃ።
Okay፣ አምስት ወንበር ማለት ለምሳሌ አፍሪካና ኤዥያ አምስት አምስት ወንበር ሲኖራቸው ሀገራቶቹ ናቸው የሚወከሉት ወይስ እንደ አፍሪካ ነው?
አፍሪካና ኤዥያ አንድ ላይ አምስት ወንበር አላቸው።
Okay፣
የአፍሪካ ሶስት ወንበር ትይዛለች። የተባበሩት መንግስታት በየ2 አመቱ በ General Assembly ያቸው ይመርጣሉ ወንበር እንደሚይዝ ማለት ነው።
ኢትዮጵያ ኖሯት ያውቃል ከዚህ ቀደም?
በፈረንጆች 2016 ላይ ኢትዮጵያ ቋሚ ያልሆኑ አባላቶች መካከል አንዷ ቦታ የያዘችው ነበረች። ተወዳድራ ነው የያዘችው፣ ድምጽ ነው የያዝኩት ነው ያለችው። ግን ሙሉ አፍሪካ ሀገራት ካለ ሁለት ሀገራቶች በስተቀር ድምጿን ሰጥተዋት ነው የገቡት።
ኢትዮጵያ ነች፣ so ላይ መውጣት አይችሉም። እሺ፣ አሁን የጠቅላይ ሚኒስትሩ ጥያቄ አለ፣ ሁሉም አፍሪካ ቋሚ የሆነ መቀመጫ ሊኖራት ይገባል የሚል ማለት ነው። ከዚህ ቀደም ቋሚ ከአምስቱ ውጪ ተቀያያሪ ያልሆነ ቋሚ ወንበር የጠየቁ አሉ ወይ? ይሄኛውስ የጠቅላይ ሚኒስትሩ እና ሌሎች የአፍሪካ መሪዎች እያደረጉት ያሉት ጥያቄ ሊሳካ የሚችል ነገር ነው ወይ በአንቺ አስተያየት?
Africa Union በራሱ ከዚህ በፊት እንደዚህ አይነት ጥያቄ አቅርቦ ነበረ። በተባበሩት መንግስታት የጸጥታው ምክር ቤት ውስጥ ሁለት permanent ወንበር እንዲኖረን ወይም ቋሚ አባልነት እንዲሰጠን እንፈልጋለን የሚል ጥያቄ አቅርበው ነበረ። በሰዓቱ እርግጠኛ አይደለሁኝም፣ ግን ሁለት ሀገራቶች ኢንግላንድና ፈረንሳይ የደገፉት ሀሳብ ነበረ። ግን ያም ሳይሳካ ቀርቷል። ከዚህ በፊትም ደግሞ 2018 ላይ የ South Africa ው ፕሬዚደንት ጠይቆ ነበረ፣ ቋሚ ወንበር ያስፈልጋታል አፍሪካ። ሙጋቤም ጠይቆ ነበረ፣ ቋሚ ወንበር ያስፈልገናል፣ የ1.3 ቢሊዮን ሆነን እንዴት ቋሚ ወንበር አይኖረንም የሚል ጥያቄ አቅርቦ ነበረ። ግን እስካሁን ያው ከ30 ዓመት በላይ ሲነሳ የነበረ ጥያቄ ነው። አፍሪካ ሀገራቶች ብቻ ሳይሆኑም በአውሮፓም በአሜሪካም ማለትም እንደነ ካናዳ አይነት ሀገራቶች ይህንን ተመሳሳይ ጥያቄ ያነሳሉ። እስካሁን ግን ምንም የተደረገ ነገር የለም።
አምስቱ እስካሁን ተገገሙ ናቸው።
አዎ
ሌላ ወንበር አንጨምርም እንዳሉ
አዎ። አንደኛ አሁን የአፍሪካ ጉዳይ ሲነሳ አንድ ወንበር ነው የሚሰጠው ቢባል የአፍሪካ ሀገራቶች ማን ነው አፍሪካን ወክሎ የሚቀመጠው?
ኢትዮጵያ አድዋ victory።
አሁን ለምሳሌ እንደዛ እንዲቀመጡ የሚጠይቋቸው መስፈርቶች አሉ።
Okay፣
አሁን በ diplomatic የገንዘብ እና የወታደር አስተዋጽኦ የሚያበረክቱ ሀገራቶች consider ሊደረጉ ይችላሉ። ያው ኢትዮጵያ ላለፉት 10 ዓመታት አንደኛ ነች በ peacekeeping force፣ ወታደሮችን ለ peacekeeping force በመስጠት ማለት ነው። ሌላው ላይ ግን ያው ያን ያክል ተጫዋች አይደለችም።
እናመሰግናለን ኩልሱማ፣ የህግ ፕሮፌሰር እና የፖለቲካ ተመራማሪዋ። ወደፊት ሆነሽ እዚህ ስቱዲዮ እንገናኛለን።
ኢንሻአላህ።
ተመልካቾቻችን ወደ ቀጣይ ዜና እናልፋለን። የነዳጅ ዋጋ ማስተካከያ እንደተደረገበት ሚዲያዎች ዘግበዋል። ሚዲያዎች ማስተካከያ ተደረገበት ሲሉ የቀነሰ አይመስልም? አይ ሚዲያ። ለማንኛውም ይህንን ዜና የሰማው የኢትዮጵያ ሕዝብ ሌሊቱን ሙሉ ሲያለቅስ አድሯል። ይህ ሁሉ ሕዝብ መኪና አለ ወይስ አሁንም ቡታጋዝ መጠቀም አላቆማችሁም ህዝቦቼ? በእርግጥ የነዳጅ መወደድ ሌሎች ምርቶች ላይም ተጽዕኖ እንደሚፈጥር ይታወቃል። በነዳጅ ያደገ የሚመስለውን ሽንኩርት እንኳን በአቅሙ ዋጋ ይጨምራል። ዘይት ይወደዳል፣ የቤት ኪራይ ይወደዳል፣ ታክሲ ይወደዳል። ዩቲዩብ ላይ እንደ ታምራት ነገር አለቀሰ እንዳይሉኝ እንጂ ብዙ መዘረዝረው ነገር ነበረኝ። ለማንኛውም ዛሬ እናብቃ። ሰላም።